ሰላም ሰላም፣ አንድ ጥያቄ ልጠይቃችሁ። I have one question። ኢትዮጵያውያን ወይም አበሻ በጣም የተካንበት ነገር ምንድን ነው? በጣም የተካንበት፣ በጣም በጣም በሁሉም ህብረተሰብ ዘንድ አብዛኛው ህብረተሰብ ላይ የሰረጸው ምንድን ነው? እስኪ መልሱልኝ። በጎ ጎን ወይም መጥፎ ጎን ሊሆን ይችላል፣ ግን በጣም ሰረጸ በህብረተሰቡ ላይ አለ፣ በጣም ተስፋፍቷል የምትሉት ነገር ምንድን ነው ነው ጥያቄው። Okay፣ እኔ ልመልስላችሁ፣ እኔ ልመልስ። በኢትዮጵያውያን ዘንድ በጣም እጅግ የታወቀና በህዝቡ ዘንድ የተስፋፋ ነገር አለ ብትሉ ምንድነው? ሀሜት ቁጥር አንድ። አቤት ስናማ፣ አቤት አበሻ ሲያማ። ጉንፋን ይዞኛል። አቤት ሲያማ አበሻ፣ አቤት ሲያማ አበሻ። በጣም የተካነ እኮ ነው። Face ኡ ራሱ double face ነው። የአበሻ face ማለት ነው። እዚህ ጋር የሆነ ጓደኛ ወይም ሲመጣ ምናምን እንደምን ወዳጄ፣ እንደምን ወንድሜ፣ ደህና ነህ ምናምን። ከዛ ዞሪና ውርጋጥ አያችሁት አይደል? ውርጋጥ አየኸው። ከዛ የተከበሩ እንዴት ዋሉ? ደህና ኖት? እንዴት ነው? አለን እግዚአብሔር ይመስገን። ደግሞ አንተን ብሎ የተከበረ ወራዳ። በጣም አምሮብሻል፣ በጣም የኔ እህት በጣም አምሮብሻል፣ እንዴ ውብ ሆነሽ የለ እንዴ ምናምን። ሸፋፋ አንቺ ብሎ ደግሞ አቤት አቤት። ብቻ በጣም በተለይ አንዳንዱ ሲያንሾካሹክ በጣም የሚገርም ነው። እዩትማ እዩትማ እዩት፣ ይሄ እዩት ተመልከቱት፣ ይሄ ልጅ ይሄ ሰው እዩት ተመልከቱት፣ እዩዋትማ ደግሞ ሰው ብላ ሰው ነኝ ትላለች ደግሞ እንደዚህ ምናምን። እኔ ካየሁት ልንገራቸው። አየች፣ ሰላም እንዴት ነሽ እህት ምናምን አለችና ከዛ ዞር ብላ ጣውላ ቂጥ። ደግሞ ሱሪ ለብሳ ደግሞ እኮ አማረልኝ ብላ ነው። ጣውላ ቂጥ አትላትም። አቤት አቤት። ብቻ አበሻ በጣም ተክነናል በወሬ ማለት ነው፣ በሀሜት ማለት ነው። ቱቱቱቱቱቱቱቱቱ ቡና ላይ ሀሜት፣ ቱቱቱቱቱቱቱ ላይ መንገድ ላይ ሀሜት። ብቻ አራት ሰው አምስት ሰው ወይ ሶስት ሰው ይሰብሰብ አበሻ በቃ ሀሜት ነው፣ ሌላ የለም። የሚስቁት ራሱ ጨዋታው ራሱ ሀሜት ነው። ጨዋታው ራሱ እከሌ እንደዚህ አድርጎ ነው ካካካካካ፣ እከሌ እንደዚህ ሆኖ ሆነ ካካካካ። በቃ ራሱ የጨዋታ ምንጭ ሀሜት ነው። ይገርማል ማለት ነው። በጣም የሚደንቅ ነው። የትም የተሰበሰበ አበሻ ተመልከቱ። ጨዋታው እየጠጣም ይሁን እየተጫወተም ይሁን ብቻ ሰው በማንሳት ላይ የተመሰረተ ነው ጨዋታው እንዳለ። ስለዛ ሰው መልካምም በጎም ወይም መጥፎ ሊሆን ይችላል። ሁሉ ጊዜ መጥፎ ነው ማለት አይደለም። ግን በጎም ይሁን መጥፎ ስለ ሰው በማውራት ነው ሰው የሚስቀው፣ የሚጫወተው፣ የሚዝናናው። እስኪ ልብ በሉ። አራት፣ አምስት፣ ሶስት፣ ሁለት ሆናችሁ አበሾች ሲዝናኑ ሲጫወቱ ተመልከቱ። ሰው በማንሳት ላይ የተመሰረተ በጣም የሚገርም ማለት ነው። ይሄ ካስተዋላችሁትና አበሻ በዓለም በሀሜት አንደኛ፣ number one። ማሰላም።